In fact አብይ አህመድ ራሱ በአደባባይ እየወጣ በበቂ አላወደሳችሁኝም፣ በበቂ አላደነቃችሁኝም፣ በበቂ ስለኔ አልተናገራችሁም እያለ ስንቴ በስብሰባው አዳራሽ ውስጥ የተገኙትንም ሆነ አጠቃላይ ህብረተሰቡን እንደከሰሰ፣ ህዝቡ ደንቆሮ ነው፣ ባይሆንማ እኔን ይረዳኝ ነበር እያለ እንደከሰሰ፣ ስንት መጽሐፍት ስፖንሰር አድርጎ አንዴ ሰውየው በፈርዖን ቤት ያደገ ሙሴ ምናምን እያስባለ ስለ ራሱ መጽሐፍ እንዳጻፈ የምናውቀው ነገር ነው። አብይ አህመድ ልክ እንደ ንጉሠ ነገስቱ ሁሉ ንግግሮቹን ሰብስቦ መጽሐፍ አድርጎ ይኸውላችሁ ስናገረው ያልገባችሁ እስቲ በመጽሐፍ ከገባችሁ እንሞክር ብሎ ታሪኩን ብቻ ሳይሆን ንግግሩ ሳይቀር በመጽሐፍ ታትሞ እንዲቀርብ የሞከረ narcissist ነው። ይህንን ሰውዬ ጌታቸው አደባባይ ላይ ወጥቶ እንኳን ግለ ታሪክህን አልጻፍክ ብሎ ሲናገር የሚፈጥረው ስሜት መቼስ የሚያስገርም ነው። ይህ ሁሉ የጌታቸው ረዳ ውዳሴ ለአብይ አህመድ የዘነበው ግን አብይ ያካሄድ፣ የአሰራር፣ የባህሪ ወይም የእውቀት ምንም አይነት በጎ የሚባል ለውጥ ባላሳየበት ጊዜ ነውና ለብዙ ታዛቢዎች ነገሩን በእጅጉ አደናጋሪም አነጋጋሪም አድርጎባቸው ተመልክተናል። ስለ feedback ኦቹ ነው እንግዲህ አሁን እየተነጋገርን ያለ ነው። እንዲያውም ይበልጥ ገዳይ፣ ይበልጥ ቀጣፊ፣ ይበልጥ ጨካኝ በሆነበት፣ ይበልጥ መሀይምነቱን በየአጋጣሚው በሚመደርክበት በዚህ ጊዜ መሆኑ አጃኢብ አሰኝቷል። አብይ አህመድ ማለት ነው። እና አንዱ እሱ ነው። ሌላው በጣም አስገራሚው ተሳዳጅ በነበረበት ወቅት ጌታቸው አቅፎና ደግፎ ካለው አካፍሎ ሞቶና አካሉ ጎድሎ ጭምር የጠበቀውን ገበሬ የአሁን አለቃውን ለማስደሰት ሲል የልማታዊ መንግስት ጽንሰ ሐሳብን ከአውድ በመገንጠልና ከትርጉም በማዛባት መዝለፉ የጌታቸው አዲሱ የስምሪት ዘርፍ ቁንጽል ጥቅስ ችርቻሮ ነው ወይ የሚል ጥያቄ ያጫረባቸውንም በርካቶች ተመልክተናል። በተጨማሪ በጦርነት የፈራረሰና መልሶ ግንባታ የሚሻ ሰፊ የኢትዮጵያ ህብረተሰብ ባለበት፣ አሁንም active የሆነ ጦርነት እየተካሄደ ያለበት ሰፊ የኢትዮጵያ ግዛት ባለበት፣ የመሰረተ ልማት አውታሮች፣ ትምህርት ቤቶች፣ የጤና ተቋማት፣ የኤሌክትሪክና የግንኙነት መስመሮችና አውታሮች በወደሙበት፣ ረሃብ በተንሰራፋበት፣ ሚሊዮኖች ከትምህርት ገበታ በራቁበት፣ የድሃ ቁጥር በእጅጉ በጨመረበትና የድህነቱን መጠን ይበልጥ ስር በሰደደበት በዚህ ጊዜና አገር ጌታቸው ረዳ የአብይ ድሃ ጠል ወደፊት የማያራምዱ የጅምላ አፈናቃይ ተግባራትን በተገቢ ቅደም ተከተል የተሰራ ነው ሲል መግለጹ እስከዚያች ንግግሩ ድረስ በእርሱ ላይ ያልተሟጠጠ ተስፋ የነበራቸውን አንገት አስደፍቷል።
እና በአብይ ዘመን ኢትዮጵያ የተዋረደች፣ እንደ አገር በጣም ተዋርደን ነው ያለነው። ሌላው ደግሞ የዜጎች ልማት ነው። አንተ እንዳልከው ቅድም ልማት በውስጥ በኩል አብይ እያለማ ነው። በዓለም አቀፍስ ኢትዮጵያውያን ሀብት እንዲያፈሩ፣ መብታቸው እንዲከበር እሱ አይታሰብም። ቢያንስ ቢያንስ በውስጥ በሀገር ውስጥ የዜጎቹ የልማት መብት ተነፍጎ ተወስዶባቸው ዛሬ ህዝብ የልማት መብት ሳይሆን በየቀኑ ጦርነት ነው፣ የእርስ በርስ ጦርነት ነው። ስለዚህ በአጠቃላይ ዜጎች አሁን አስታውሳለሁ አብይ መደመር መጽሐፍ ሲጽፍ የውጭ ግንኙነታችን የውጭ ፖሊሲያችን በመደመር ነው የሚመራ ብሎ ጽፏል። በመደመር መጽሐፍ ውስጥ እንደዛ ብሎ ጽፎ ከዛ ውስጥ ደግሞ የሆነ group መደመር መሰረት ያደረገ የውጭ ፖሊሲ ብሎ የሆነ ነገር እንትን ብሎ የጸደቀም ነገር የለም በፖሊሲ ደረጃ። ነገር ግን በወሬ አንተ መግለጫ ምናምን የሚመስል እንደዛ አይነት ነገር አለ። የግለሰብ አስተሳሰብ መደመር ምንድን ነው ለውጭ ጉዳይ እና የኢትዮጵያ ብሔራዊ ጥቅም እንዴት ያራምዳል መደመር? እና የአብይ ቅዠት የኢትዮጵያን ብሔራዊ ጥቅም እንግዲህ እናስብ። የአብይ አስተሳሰብ፣ የአብይ የግል አስተሳሰብ የአገርን ብሔራዊ ጥቅም መሪ ሆኖ ቀረበ። አስታውሳለሁ ወደ መጀመሪያ አካባቢ። እና ይሄ ምን ማለት ነው? አብይ የሚጨነቀው ለስልጣኑ ነው እንጂ የስልጣኑ ነው የስልጣን ጥቅሙ ነው እንጂ የሚጨነቀው የብሔራዊ ጥቅም፣ የሀገር ጥቅም፣ የህዝብ ጥቅም የሚባል ነገር አብይ ቤት የለም።
ወደ ኤርትራ ወደ አሰብ እንሄዳለን የሚለው እንቅስቃሴ ወደ አሰብ ከመጓዛቸው ወደ አሰብ እንቅስቃሴ ከማድረጋቸው በፊት ምን ሊያደርጉ ነው የተዘጋጁት? ይህንን clear መሆን ስላለባችሁ መጀመሪያ አንድ ኦፕሬሽን እንሰራለን ነው። የህዝቡን ህሊና ግን በሙሉ እንድታውቁት ነው። አሰብ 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 ሚል ላይ እንዲጠመድ እያደረጉ ያሉት ትግራይ ላይና አማራ ላይ የሚያደርገው አሁን በቀጣይ ወራት የሚፈጽመውን ከባድ ጭፍጨፋና ግፍ አሰብ በሚል የ national ምናምን ስሜት ቅስቀሳ መጋረድ የታሰበ ነው። ይሄንን በግልጽ እንድታውቁት። ሰው ከዚህ በኋላ በድሮን የሚጨፈጭፈውን አይ የእነንትና ተላላኪ ነው፣ የባህር በር እንዳይገኝ ወደብ እንዳይገኝ ነው የሰሩት ምናምን ነው ፕሮፓጋንዳው። እንደዛ ሊሆን ያን ቅርጽ ለማስያዝ ነው። ዶሮ ብታልም ጥሬዋን ነው። ከዚህ በኋላ የአብይና የአብይ ካድሬዎች ፕሮፓጋንዳ ሰርተው የሚያማልሉት የኢትዮጵያዊ ልብ አለ ማለት እኮ አይደለም። ተረት ተረት ነው። የሆነ ሆኖ ግን የድሮን ኦፕሬሽን ለመስራት ዝግጅት እየተደረገ ነው ያለው። ዝግጅቱ የትኛው የፋኖ አመራር የት ቦታ ነው ያለው የሚለው ነው እየተለቀመ እየተጠና ያለው። ከህወሓት አንጻር ጀነራሎቹ የት ይውላሉ፣ የት ያድራሉ፣ የት ምናምን ይላሉ። በቃ እሱ ነው ክትትል እየተደረገ ያለው፣ ጥናት እየተደረገ ያለው። By the way የደህንነት መዋቅር የምትለው ምናምን የምትለው በሙሉ እዛ ላይ ነው እየሰራ ያለው። So effective የሆነ አመራሮች ላይ ያነጣጠረ ከዚህ በፊት አልሞከሩም አይደለም፣ ሞክረዋል በተደጋጋሚ። አሁን ግን በመደበኛ ጦርነት ወታደር አዝምቶ 2 ዓመት ያልተሳካለትን በአንድ ወር በሁለት እንደማያሳካ ያውቃል። ወደ ኤርትራ ከመሄዱ በፊት ደግሞ ትግራይ ላይ አንድ ዙር ውጊያ፣ አማራው ጋርም ውጊያ መደረግ አለበት የሚለው እና ዳኛቸው አሰፋ እኮ ዶክተር ዳኛቸው ይሄንን እኮ ሲመክሩ የነበረው ትግራይ ላይ ከ200 ሺህ በላይ ሰራዊት አስቀምጠው ወደ ኤርትራ መሄድ ፋይዳ የለውም። ያ ማለት ምን ማለት ነው? መጀመሪያ ትግራይ ላይ ተዋጋ ነው እያሉ ያሉት። ስለዚህ ለውጊያ ከመጡ ወደ አሰብ ሊሄድ የሚችል ኃይል የት ጋር ነው ሊተርፈው የሚችለው? ያውቃል እኮ 2 ዓመት የው አማራ ክልል ውስጥ እየተርመጠመጠ እየተበተነ እየተማረከ እየቆሰለ ሌላ ዙር እያሰለጠነ የከዳው ባዶን እየቀረ እንደሆነ እንደተቸገረ ያውቃል። ስለዚህ አዲስ ስልት ተብሎ የተነደፈው መረጃው እንዲኖራችሁ ነው። አዲስ ስልት ብለው እንደ ስልት ይዘው የሄዱት በመደበኛ ውጊያ ከሚደረገው ይልቅ ይሄ የማስከዳት እንትና ከዳኮ ምናምን ፕሮፓጋንዳ ተሞከረ። ከጸዳሉ ውጭ ያተረፉት የለም። የተወሰኑ ጀግኖችን አሳጥተዋል። ከጀርባ አስመትተዋል፣ በቅጥረኞቻቸው ወዘተረፈ በአስተኳሾች አስመትተዋል። ቀላል አይደለም። እሱ ጉዳት አላመጣም አይደለም። በጣም ብዙ ልብ ሰባሪ ጉዳት አምጥቷል። ጀግና የተፈጠረው ለዚሁ ነውና ላመነበት ዓላማ ቆሞ ማለፍ እንጂ ጉዳት አልደረሰም እያልኩ አይደለም። ሞከሩት፣ ግን አጠቃላይ ትግሉን መቀልበስ የሚያስችለው ወይ ያደረጉት ሙከራ አልተሳካም። በፕሮፓጋንዳ ጠቅላላ የፋኖ መዋቅር ይበተናል ብለው ሞከሩ፣ አልተሳካም። ትግራይ ላይ ያለው ለአብይ አህመድ እምቢ ያለው የ TPLF ኃይል እንዲበተን ለማድረግ ጌታቸው ረዳ ቢመለመል ማነው ያ ወዲ አንጥሩ ምናምን ቢመለመል እነ ክንድያ በዚህ ቢሉ እነ ጻድቃን በዛ ቢሉ እነ መንጋጭላ ዮሐንስ ወደዛ ወደዚህ መንጋጭላቸውን ቢያንቀሳቅሱ የተፈጠረ ነገር የለም።
በመሰረተ በሀሳብ ደረጃ በመሰረታዊነት የኃይል አሰላለፉን የሚለውጥ አይደለም። ያ ማለት ግን ትግራይና አፋር ድንበር የተወሰነ ወታደር አላስቀመጡም ማለት አይደለም። ምናልባት ነገር ከከፋ የሰዓታት ውጊያ መሻገር የማይችል የሆነ team ነው። አብይ አህመድን ተማምኖ ትጥቅና ስንቅ እያቀበለለት እየተቀለበ አፋር የተቀመጠ ኃይል ማለት ነው። እሱ የለም እያልን አይደለም፣ እሱም አለ። በመሰረታዊ ግን የኃይል አሰላለፉን የሚቀይር አይደለም። So ሞክረዋል። ያን ሞክረው ሞክረው ስላልተሳካ አሁን ከፍተኛ አመራሮች በሁሉም ቀጠና ያሉት ላይ including የአማራ ብቻ ሳይሆን የፋኖ ብቻ ሳይሆን ትግራይም ላይ ያለውን እነሱ ላይ ማርሽ ቀያሪ የሆነ የአመራር ጥቃት መፈጸም አለበት ነው። So በዙሪያቸው ያሉ ቅጥረኞችን ገዝቶ እዛው አንድ ነገር ማድረግ አለመተማመን ይፈጥራል። ሁለተኛ effectively በድሮን በምናምን በአስተኳሽ ታግዘው ከደመሰሱ በየቦታው ላይ የመበተን ሁናቴ ይፈጠራል የሚለው ሰው አሁን እንደ አዲስ ይሳካላቸው ማይሳካላቸው የያዙት እቅድ የድሮን ስምሪት ወስደው ጥቃት ማድረስ ነው። ይሄ መረጃ ሁሉም ዘንድ ከደረሰ at least ጥንቃቄ ለማድረግ በሁሉም መልኩ ይረዳል። ጥንቃቄ ለማድረግ ይረዳል። በተቻለ መጠን እንደዚያ አይነት እንቅስቃሴዎች ላይ መረጃ ያላችሁ መረጃ ለሌላቸው በማቀበል ረገድ የራሳችሁን አስተዋጽኦ ማድረግ። ስለዚህ ሰርጎ ገቦች እዛ ላይ ጥንቃቄ ማድረግ፣ በተለይ አሁን አንድ እንሁን በጋራ እንቁም የሚለው እንቅስቃሴ ገፋ አድርጎ እየመጣ ስለሆነ የአንድ እንሁን እንቅስቃሴ በጋራ እንቁም እንቅስቃሴ ችግር ከገጠመው ሁኔታዎቹ ወደ ሌላ ያመራሉ ነው። So ቅጥረኞቻቸው አስርገው ያስገቧቸው አካላት አሁንም በተመሳሳይ ሁኔታ አንድ የመሆን እንቅስቃሴን ለማወክ ከፊት ይመጣሉ። የሚደንቀው ለአንድነቱ ጠንቅ የሆኑ አካላትን ከፊት የማምጣት እንቅስቃሴ ችግር ነው። ይህን ፈተና እንዴት ይሻገሩታል አላውቅም። በጀመሩት መንገድ ተስፋ ሰጪ እንቅስቃሴያቸውን ወደፊት መግፋት ካልቻሉና እንደተለመደው ቅጥረኛ መድቦ በዛና በዚህ ለመጓተት ከተሞከረ ግን ጨው ለራስህ ስትል ጣፍጥ፣ ባይሆንስ አሞሌ ነው ብለው ይጥሉሃል። ከዛ በኋላ ምናልባት እድል ካለ አሞሌ ነህ ተብለህ አሞሌ ጨው ነህ ተብለህ ስትጣል እድል ካገኘ ላሞች፣ በሬዎች፣ ፈረሶች ምናምን ይልሱሃል። እድል ካላገኘ ግን አሸዋ ላይ ወድቀህ በረሃ ላይ ወድቀህ ትረጋገጣለህ። ሌላ ፋይዳ የለህም። እና ለራስ ሲሉ መጣፈጥ የሚባለው ለዛ ነው። የህዝብን ህልውና ለማስጠበቅ ብቸኛው አማራጭ በጣም በጣም ራስን መግዛት፣ ራስን ማሸነፍና ለታመኑለት ዓላማ የመቆም ጉዳይ መሆን አለበት የሚል ሀሳብ ለመስጠት ነው። አድማጭ ተመልካቾች፣ በባህር በር ጉዳይ የእንግሊዝ ማስጠንቀቂያ፣ 40% የትግራይ ህጻናት እና የድሮን ስምሪት እቅድ የሚለው ውይይታችንን ለዛሬ እዚህ ላይ እናጠናቅቃለን። አሁንም በውጭም በውስጥም ያላችሁ የትግራይ ተወላጆች 40% simply ዝም ብሎ approximate ብላችሁ ውሰዱት። ምንም በማያሻማ ሁኔታ 50-60% የሚሆነው ተማሪ ለአራተኛ ለአምስተኛ ዓመት ትምህርት ቤት ላይሄድ ነው። ይሄ ስርዓት እስከቀጠለ ድረስ የድንበርና የወሰን ክርክር ፖለቲካ ላይ የተቸከለውን TPLF ከእንደዚህ አይነት ችከላ ውስጥ እንዲወጣና በአጠቃላይ አገሪቷ ውስጥ የስርዓት ለውጥ እንዲመጣ በአማራም በትግራይም በኤርትራም ሰሜናዊውን ሊያጠፋው የተነሳውን የኩሽ empire የሚገታ እንቅስቃሴ ካልተደረገ የኪንኩሽ እንቅስቃሴ ሶፍትዌር ላይ እየሰራ ነው። የባህል movement እያለ እየሰራ ነው፣ እየዞረ ነው። ተመልከቱ። ወታደር ደግሞ በወታደር መሬት ላይ አንተን በድህነት መቀመቅ ውስጥ እያቆዩ ምን እየሰሩ እንደሆነ ታዩታላችሁ። ስለዚህ ጠቅላላ ታሪክህ ማንነትህ ወዳድሞ ታሪክ ከታሪክ ገጽ ከመፋቅ በፊት የምትችለውን አድርጎ መተባበር ያስፈልጋል። ከተመሳሳይ ተመሳሳይ ጥያቄ ተመሳሳይ ምላሽ ነው ያለው። ጥያቄውን ቀይሮ መልሱን መቀየር ያስፈልጋል።
የመተባበር ማዕቀፍ የሚፈጠረው የእያንዳንዱ መሰረታዊ ፍላጎት ምንድን ነው የሚለውን አንዱ የሌላኛውን በመረዳት ላይ የተመሰረተ ግንኙነት ሲደረግ ነው። እንዲህም የሆነው ደግሞ የህልውና ትግል እያደረገ፣ ደጋግመን የምንለው የህልውና ትግል እያደረገ ያለው የአማራ ህዝብ ባለፉት 30 ዓመታት ወዘተረፈ ጨቋኝ ተብሎ ተስሎ ሲሳደድበት የነበረ፣ አሁን እንደምታዩት የኪንኩሽ እንቅስቃሴ የአማራ እሴት፣ የትግሬ እሴት እየተባለ እየተለቀመ እንዲወጣ የሚደረገው የትግራይ የፖለቲካ ኃይሎች የኢትዮጵያ እሴት ሆኖ የቆየውን ነገር በሙሉ ነጥለው የአማራ ብለውት ስለቆዩ ነው። የ TPLF በቃ ክፋታቸው እኮ ይሄ ነው። 98% የትግራይ ህዝብ የሚከተለውን የኦርቶዶክስ እምነት የአማራ እምነት ይሉታል። አማራን ያጠቁ ሲመስላቸው ያኔ ለፖለቲካ ጥቅም በዚህ አስተሳሰብ የጻፉት ህገ መንግስት አሁንም ህገ መንግስት ወደ ቦታ ይመለስ የሚል ከደነቆረ ፖለቲካ ካልወጡ ይሄ በትግራይ ህዝብ ላይ ራሳቸው አውጀው ሞት እንደጠሩ ነው የሚቆጠረው። ሰው ኢትዮጵያ ውስጥ አንድን ህዝብ ጨቋኝ አድርጎ ስሎ የተጻፈ ህገ መንግስት መለወጥ አለበት፣ ሁሉም የሚስማማበት ህገ መንግስት እንዲመጣ እንሰራለን ወደሚል እሳቤ የፌዴራል አወቃቀሩ በአገሪቷ ውስጥ እሳት ያለኮሰበት ቦታ የለም። ፌዴራላዊ ስርዓት ያስፈልጋል። እንዴት የኢትዮጵያን አንድነት የሚያጠናክር ግን ደግሞ diversity ውን በወጉ የሚጠብቅ የፌዴራል አወቃቀር በስምምነት ላይ የተመሰረተ፣ ግፋ ካለ በህዝበ ውሳኔ የሚጸድቅ አድርጎ ፕላን ማድረግ ይቻላል እንጂ ይሄን ላስመልስ ይሄን ላስመልስ ከከሌ ጋር የሚል ጨዋታ አይደለም። ስርዓታዊ ለውጥ እንዲመጣ እንታገል የሚል የጋራ አቋም ላይና ቢደረስና ጥሪ ቢደረግ ብዙ ነገር ማንቀሳቀስ፣ ህዝቡን ማንቀሳቀስ፣ በተስፋ ብድግ እንዲል ህዝቡ ማድረግ ይቻላል። ግልጽ አቋም ተይዞ የተሻለ ተስፋ እንዳለ አውቆ ይነሳል። በስርዓት ውስጥ ያለ ካድሬ ሳይቀር የመረረው መቼ ይሆን ከዚህ መከራ የምንወጣው የሚለው ይከተላል። በመከላከያ ውስጥ ያለ እየፈረሰ ያለው ኃይል ይከተላል። ጀነራሎቹን ጨምሮ መውጫ መንገድ ይፈልጋሉ። መውጫ መንገዱ ግን ተስፋ ሰጪ ነገር እንዳለ ማሳየት አለብህ። ከዛ ከወጣ በኋላ አንተ እንደምትበታተን እያሰበ ከሆነ አይመጣም። ይህንን የምንነግራችሁ